የእውቀትና የምርምር ማዕከል እንዲሆኑ የሚጠበቁት የከፍተኛ ትምህርት ተቋማት አሁን አሁን ዓላማቸውን ስተው ተማሪዎችም ምክንያታዊነት ርቋቸው ፈልገው ባልተፈጠሩበት ብሔር በመደራጀት በደቦ ፍርድ አንዱ በአንዱ ላይ የጥላቻ በትሩን ሲያሳርፍ እየተመለከትን ነው።
ተማሪዎች ግን በአብዛኛው ሲያሳዩ የነበረው በተደራጀ አግባብ፣ በሰለጠነ አግባብ ሳይሆን mob ን በሚመስል አግባብ ነው ሲያነሷቸው የነበረው። ስለዚህ የጥያቄዎቹ መነሻ ምንድን ነው ለሚለው የጥያቄዎቹ መነሻ ወቅታዊ የአገራችን ሁኔታ ነው።
ከዚህ ነባራ በተጨማሪ ሌላም እይታ አለ። ይህ ደግሞ በተማሪዎች መካከል ሆን ተብሎ እንዲፈጠር በሚፈለግ አምባጓሮ ወደ ህብረተሰቡ እንዲወርድና ሀገሪቱ ቀውስ ውስጥ እንድትገባ ታሳቢ እያደረገ እንደሆነ ነው የሚገለጸው።
በብሔሮች መካከል ወይም ደግሞ በተለያዩ group መካከል ችግርን ፈጥሮ በተማሪዎች መካከል የተፈጠረው ወደ ሌላ በቀላሉ disseminate እንዲሆን፣ እንዲስፋፋና instability ውን አገር ውስጥ ለማስፋፋት የሚጣር እየተደረገ ያለውና እየተሞከረ ያለው ጉዳይ ነው።
ጎራ ለይቶ እርስ በእርስ የመጋጨት ግን የመጨረሻው destiny ው መዳረሻውን ስታየው በየዩኒቨርሲቲዎች ሰላማዊ የመማር ማስተማር ሂደት እንዲስተጓጎል ለማድረግ እየተደረገ ያለ ነገር እንደሆነ ይገባሃል።
ተማሪዎች በተማሪዎች ላይ ጉዳት እንዲያደርሱ የተለያዩ ብሔር ተኮር ጸያፍ መልእክቶች ለተማሪዎች እንዲደርሱ ማድረግ ወይንም በግለሰቦች የሚፈጠሩ አለመግባባቶች ወደ ብሔር ግጭት እንዲያድጉ የሚደረግበት ስልት ሌላው እንደሆነም ነው የተገለጸው።
ሁለት የተለያዩ ብሔር ተማሪዎች ሲጋጩ ያን ነገር scope ኡን እያሰፋ ወደ መላው የግቢ ተማሪ የመስፋት ጉዳይ አለ። ሌላው ደግሞ በራሱ ብሔርን የሚያጥላላ፣ ብሔርን የሚኮንን message ኦችን በተማሪዎች በሚደርስ መልኩ የመላክና ያንን ደግሞ እከሌን ያደረገው፣ ይሄ ብሔር ያደረገው ብሎ ጓደኛውን አብሮ ያለው ወንድሙን እንዲጠራጠር በማድረግ የሚሞከሩ ነገሮች ናቸውና ተማሪዎቻችን ይሄንን በትክክል source ኡንም ጭምር evaluate አድርጎ የመከላከል ስራ ወይም ደግሞ ይሄንን የማቋቋም እንትን ሊኖራቸው ይገባል።
የከፍተኛ ትምህርት ተቋማት ተማሪዎች ምክንያታዊ አስተሳሰብ እንዲጎለብትና ብቁ ዜጋ እንዲፈጠር ግብ አድርጎ የተቋቋሙ ቢሆንም የሚዘሩ የጥላቻ ዘሮች ፍሬ እያፈሩ ብዙ ዋጋ አስከፍለዋል። ታዲያ ስሜታዊነትን በማስወገድ ከየችግሮቹ ዙሪያ ያሉ ዓላማዎችን መመርመር እንደሚገባም ነው የተገለጸው። መንግስትም ችግሮችን ለመቅረፍ የተለያዩ ስትራቴጂዎችን ነድፎ እየተንቀሳቀሰ እንደሆነም ተገልጿል።
ዩኒቨርሲቲ management እና የዩኒቨርሲቲ ቦርድ የስራ አመራር አካላት አንድ ላይ ሆነው ዩኒቨርሲቲ ተኮር ጉዳዮችን እየፈቱ መማር ማስተማሩን ይቀጥላሉ። ከፍ ብሎ ያለው የሳይንስና ከፍተኛ ትምህርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር ሁሉንም የሳይንስና ከፍተኛ ትምህርት ሚኒስቴር ተጠሪ የሆኑትን 45ቱንም ዩኒቨርሲቲዎች በተለያየ ደረጃ ከፍሎ ጉዳዮቻቸውን አደራጅቶ ወጥ በሆነ መንገድ የሚደገፉበትን ስርዓት ዘርግቶ እቅድ ውስጥ አስገብቶ ስራዎችን ለመስራት በልዩ ትኩረት በልዩ task force ስራ እየሰራ ነው የሚገኘው።
ወደ ማረጋጋቱ፣ ወደ ማስተማሩ፣ ወደ መመለሱ ብቻም ሳይሆን ሌሎቹም አካላቶችም share የማድረግ፣ idea ውን share የማድረግና የዛ part የመሆንም ጉዳይ አለ። ስለዚህ the whole መሰራት ያለበት ተማሪም ብቻ አይደለም፣ community ውም ላይ ህብረተሰቡም ላይ በትክክል መሰራት አለበት።
የከፍተኛ ትምህርት ተቋማት ዓለም አቀፋዊ አስተሳሰቦች እንዲጎለብቱና በተማሪዎች መካከል የብዝሃነት አስተሳሰብ እንዲዳብር ማስቻል የተቋቋሙበት መሰረታዊ ዓላማ በመሆኑ ለዚህ ስኬት ሁሉም የበኩሉን መወጣት በቀጣይ የሚጠበቅ አብይ ጉዳይ ሆኗል።